የምትፈልገውንና የጠየከኝን ብቻ እንድናገር።
የሆነ አውሪ፣ አሁን ሀሳብሽን አንሸራሽኝ አንሸራሽን በጥቅስ በማስረጃ አካላዊ ሞት የሚባለው ነገር የመጣው በአዳም ነው የተነሳ ብለሽ ማስረጃ ስጪኝ ጥቅስ።
ለአዳም እኮ ነው። ያው ምን ተባለ? እኛ የአዳም ዘር ስለሆነ አፈር ነህና ወደ አፈር ትገባለህ ተብሎ ተነገረ።
እኮ ያ የመለኮታዊ ዕቅድ ነው ያንን ነገር ያደረገው አልኩሽ። አንቺ ደግሞ ጥቅስ ስጪኝና አብራሪ። ያው ደቂቃ ይሰጥሽና አውሪ። ቅዷት፣ ሌሎቻችሁ ቅዷት፣ ራሱ የምታወራውን ነገር ማለት ነው። አውሪ፣ ያው በትልቁ አድርጌሻለሁ። 2 ደቂቃ ሰጥቼሻለሁ፣ አውሪ።
ለፖለቲካ ምናምን ከሆነ
No፣ አይ ችግር የለውም፣ ማለት ያው ሰው እንዲማርበት ቅዷት።
እንደዚህ አይነት
እንግዲህ የዘላለም ሞት ለዘላለም ሰው የተፈጠረው ለዘላለም ነው። አካላዊ ሞት የመጣው ነገር በአዳም ነው ብለሽ ማስረጃ ስጪኝ። ብቻ ላውራሽ ለመማማር ብዬ back and forth back and
ማውራት ከሆነ አንግባባም።
እኮ አውሪ። ሁለት ነገር ምርጫ ሰጠሁሽ። የመጀመሪያ back and forth dialogue ስናደርግ እኔም ላውራ አልሽ። አውሪ ብዬ ደግሞ እድሉን ስሰጥሽ ደግሞ ማውራት አልፈለግሽም። ለፖለቲካ ነው ምናምን ትያለሽ። ይኸው 2 ደቂቃ ሰጥቼሻለሁ። ሌሎቻችሁ አዳምጡ። ይኸው እስኪ ለሰው የተፈጠረው ለዘላለም ነው የሚል ማስረጃ አምጪ።
አልሰማከኝም ማለት ነው። ቅድምም ነገርኩህ ካሁን።
እኮ አውሪ እኮ አሁን እኮ አውሪ። ይኸው ሰጠሁሽ እድሉን። ይኸው አውሪ እንደፈለግሽ።
Thank you በቃ ሀሰን።
እኮ አውሪ እኮ አልኩሽ እኮ ቅድም አፋፌን አልከኝ አልሽ። ይኸው አውሪ ብዬ ደግሞ እድሉን ስሰጥሽ ደግሞ ማውራት አልፈለግሽም።
ማውራት ስጀምርም እኮ አታስወራኝም።
ይኸው ሰጠሁሽ እኮ 2 ደቂቃ ሰጠሁሽ፣ አውሪ። ኧረ በለው፣ የሆነ ደንግጠሻል ማለት ነው። የሆነ የድንጋጤ ምልክት ነው እያየሽ። ይኸው 2 ደቂቃ ሰጠሁሽ፣ አውሪ። ይኸው
እንደዚህ አይነት ፖለቲካ አልችልም። አሁን አንተ እኔ
ፖለቲካ አይደለም። ይኸው 2 ደቂቃ mute ላድርግልሽ፣
መማር የምትፈልግ ከሆነ
Mute ላድርግልሽ።
እነዚህ አላስፈላጊ ጨዋታ
ታወሪያለሽ? No፣ አይ አሁን ወደ personal አትይና ወደ ነጥቡ ተመለሺ። ሞት የሚባለው ነገር አካል ሰው የተፈጠረው ለዘላለም ነው የሚል ማስረጃ አምጪ። ይኸው አዳምጣለሁ። ይኸው።
ከመጀመሪያው ጥያቄን አልሰማከውም። ሰው ሲፈጠር ለዘላለማዊ ነው ለዘላለማዊ አይደለም ተብሎ የተቀመጠ የለም። ያንን ሞትን ትሞታለህ የሚለው ግን ከምን በኋላ ነው የመጣው ብለን ስናይ አዳም ከወደቀ በኋላ ነው። ከወደቀ በኋላ ምን በዝርዝር የተቀመጡ አሉ። ሞትን ትሞታለህ ተብሏል። እሱ መጀመሪያ ተነግሮታል። ከመብላቱ በፊት በበላ ቀን ሞትን ትሞታለህ ብሎታል። ሲታይ literally አልሞተም። ከዛ በኋላ communicate ሲያደርግ ነበረ ከአዳም ጋር የነበረው። ከዛ በኋላ ግን ከእግዚአብሔር የተላለፈ ነገር አለ። ምንድን ነው? አፈር ነህና ወደ መጣበት ትመለሳለህ ካለው በመልክ በወዝ ጥረህ ግረህ ትበላለህ የሚሉት እነዛ ተከታይ ነገሮች መጡ። ያ ነገር ደግሞ እኛ ላይ አሁን እየሆኑ ያሉት ከምን የተነሳ ነው? እኛ ምን ባደረግነው ነው የኔ ጥያቄ። ይህንን ልትመልስልኝ ከቻልክ ልሰማክ ዝግጁ ነኝ። ከዛ ውጭ ግን
ማብራሪያ እሰጣለሁ ብለሽ አንድ ጥቅስ ሳትጠቅሺ ልትወርጂ ነው። ኦሪት ዘፍጥረት 2:17 ላይ አዳም አትብላ በበላ ቀን ሞትን ትሞታለህ የሚል የለም። ሞት የሚለው ነገር ጭማሪ ነው። በነገራችን ላይ እንታውቁት ያጀማ እንግሊዝኛውን እዩት ከፈለጋችሁ፣ ግሪከኛና ዕብራይስጡ ላይም እዩት። ሞት የሚለው ነገር ጭማሪ ነው። ግዕዙ ላይ የተጨመረ ከግዕዙ ሲተረጎም ሞትን ትሞታለህ የሚል አለ። በበላ ቀን ትሞታለህ ነው የሚለው። ያ የሞተው ሞት መንፈሳዊ ሞት ነው ራሱ። ያን የምናየው በምንድን ነው? ሕዝቅኤል ምዕራፍ 18 ከቁጥር 18 እስከ 21 ድረስ ስንመለከተው ምንድን ነው የሚለው? ራሱ እያንዳንዱ ኃጢአት የምትሰራ ነፍስ እሷ ትሞታለች፣ የማትሰራ ነፍስ ደግሞ በሕይወት ትኖራለች። የአባትን ኃጢአት በልጅ የልጅን ኃጢአት በአባት አላመጣም ይላል። የያዕቆብ ምዕራፍ 1 ቁጥር 13 ላይ እያንዳንዱ በራሱ ምኞት ሲሳብና ሲታለል ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች አለ። መንፈሳዊ ሞት የሚባለው አንዱ ከሌላው የሚወርሰው ነገር ሳይሆን ሕግና ትእዛዝ ተሰጥቶት ሕግ በሌለበት መተላለፍ የለም፣ ሕግ በሌለበት ኃጢአት አይቆጠርምና ይላል። ስለዚህ ኃጢአት አንድ ሰው ሲሰራ ነው የሚሞተው። ኃጢአት የማትሰራ ነፍስ እርሷ በሕይወት ትኖራለች ይላል። ይሄ የሚያወራው ስለ መንፈሳዊ ሞት ነው። አዳም በበላ ቀን የሞተው መንፈሳዊ ሞት ነው። ኦሪት ዘፍጥረት 5:3 ላይ ግን አዳም የኖረው 930 ዓመት ነው አካላዊ ሞት ከሆነ። ስለዚህ አካላዊ ሞት የሚባለው ነገር በአዳም ኃጢአት የተነሳ ነው የመጣው የሚል ማስረጃ የለም ነው እኔ እያልኩ ያለሁት። ሰው የተፈጠረው ለዘላለም ነው፣ መጀመሪያውኑ ሲፈጠር ለዘላለም ነው የሚል መጽሐፉ ላይ የለም። ካለ አሁንም ጥቅስ ታመጫለሽ። ይኸው እድሉን እሰጥሻለሁ።
እሺ ወሂድ፣ እዛው ክፍል ላይ ከኤደን ገነት የወጣበት ምክንያት ምንድን ነው? ለዘላለምም እንዳይኖር ደግሞም ከሕይወት ዛፍ እንዳይበላ። ስለዚህ ከዛች ዛፍ ቢበላ ኖሮ ደግሞ ለዘላለም ይኖር ነበር ማለት ነው አይደለ? ይሄ ማለት መረዳት የምንችለው ነገር ነው።
ስለዚህ ዘላለማዊ አይደለም እንዴት ትላለህ? ምክንያቱም ለዘላለም እንዳይኖር እያለ ነው። ስለዚህ ለዘላለም ይኖር ነበረ ማለት ነው። ያንን ከዛ ዛፍ ደግሞ ወስዶ ቢበላ።
አዳም ከገነት የወጣው ለምንድን ነው ጣቢታ?
ከገነት የወጣውማ ትእዛዝን ስለሻረ አይደለም፣ ትእዛዝን ስላልጠበቀ፣ ስላልታዘዘ ማለት ነው።
እሺ፣ ስላልታዘዘ መሆኑ እስቲ ማስረጃ ስጪኝ፣ ጥቅስ።
Okay፣ አዳም ስላልታዘዘ ነው ከገነት የወጣው የሚል የተጻፈ
ማስረጃ ስጪኝ። አዎ ታዲያ ወይ ሀሳብም ቢሆን ጥቅስ ስጪኝ ነው ያልኩሽ። ጥቅስ ስጪኝ፣ አውጪ። ይኸው በትልቁ ላድርግሽና ክፈችው። ነው አይደለም? ጥያቄ ማለት ስለማታውቂው ነገር ነው። ስለማታውቂው ነገር
ስለማላውቀው ነገር አይደለም። ሀሳብ Bible ላይ አልተጻፈም። ወሂድ።
እኮ ከየት ላምጣው ማለት ዝም ብሎ
አንብበህ understand ማታረግ ከሆነ
የቱ ጋር ነው? የቱ ጋር ነው? ጥቅስ ስጪኝ ነው ካልኩሽ፣ የኔ ሀሳብ Bible ላይ አልተጻፈም ካልሽ ከየት ላምጣው እኔ? ገባሽ ጣቢታ? እንዲህ አይነት ነገር እንትን እንዳይልሽ፣ እንዳይለመድሽ ለወደፊቱ ማለት ነው። አዳም ከገነት የተባረረው ዛፍ ስለበላ ሳይሆን እንዳይበላ ነው።
እንደዛ
No, ቆይ ልነግርሽ ነው።
ስላውራክ እንደዛ አይደለም።
Non-stop ምናምን ነገር አትበይ። Normally አንቺ ነሽ እኮ ሀሳብ የሌለሽ፣ ጥቅስ የለሽም፣ ማስረጃ የለሽም። እንዲሁ ዝም ብዬ ሀሳብ ነው፣ የኔ ሀሳብ Bible ላይ የለም አልሽ። ምን ላድርግሽ? አንደኛ ነገር ኦሪት ዘፍጥረት 3 ላይ
አንተ እስኪ አስተምረኝ። እሺ፣ ለምንድን ነበር
አስተምርሽ ከገና እንደዛ ነው የሚጠየቀው። እንደዛ ተማሪ ለወደፊቱ እንደዛ አይነት ነገር እንዳይለመድሽ። ኦሪት ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን ጋር ሴጣን መጥቶ ሶስት ነገር ነው ያቀረበላቸው። ታስታውሻለሽ? Offer ያደረገላቸው ሶስት ነገር ነው። ታስታውሻለሽ ጣቢታ?
እየሰማሁህ ነው።
አዎ፣ ዛፉን ብትበሉ አይኖቻችሁ ይከፈታል። አንድ፣ መልካምና ክፉን እንደ አማልክት ታውቃላችሁ። ሁለት፣ እንደ መላእክት ማለት ነው። ሶስተኛ ነገር ደግሞ አትሞቱም አላቸው። አሁን ብሉ የተባሉ ዛፍ አለ፣ እንደገና ደግሞ አትብሉ የተባሉ ዛፍ አለ። መልካምና ክፉ የሚያስታውቀው እና የህይወት ዛፍ የሚባለው ነገር እንዲበሉ አይደለም። ሁለት ሶስት ዛፍ ነው ያለው። ከዛ በኋላ ምን አደረጉ? ልክ ዛፉን ልክ ሲበሉ፣ መልካምና ክፉን የሚያስታውቀውን ዛፍ ሲበሉ አይኖቻቸው ተከፈተ። መልካምና ክፉን ለማወቅ እንደ አማልክት ሆኑ። ሁለተኛ ማለት ነው። ከዛ ደግሞም ዛፉን ሊበሉ ሲሉ ያን የህይወት ዛፍ ደግሞ ያኛውን መልካምና ክፉ የሚያስታውቀውን ዛፍ ከበሉ በኋላ የህይወት ዛፍ የሚባለውን ነገር ሊበሉ ሲሉ እንዳይበሉ ከገነት አስወጣቸው። ዘፍጥረት 3:23 ላይ እንደዛ ነው የሚናገረው። ደግሞም አለ፣ ዳግም ማለት ድጋሚ አለ፣ ድጋሚ እንዳይበሉ አለ፣ የህይወትን ዛፍ እንዳይበሉ ከገነት ሴጣን በነገራቸው መሰረት ቢበሉ ለዘላለም አትሞቱም ብሏቸው ነበረ። ምክንያቱም በተፈጥሯቸው ውስጥ እነዛ ኢመዋቲ ተፈጥሮ ይዘው ነው ያሉት እነሱ። ስለዚህ ምንድነው ዛፉን
ለዘላለምም እንዳይኖሩ
እኮ እንዳይኖሩ ያስወጣቸው እኮ እንዳይበሉ ነው፣ እንዳይበሉ ነው።
ከዛ ቢበሉ ለዘላለም ይኖሩ ነበር ማለት ነው።
ስለዚህ ቢበሉ የህይወትን ዛፍ ቢበሉ ነዋ። አይ ስለዚህ ያስወጣቸው ከገነት ምን እንዳይሉ ነው?
ቢበሉ ግን የህይወት ዛፍ እንዳትበሉ የተባሉበት ቦታ
ዛፉም ምን እንዳይሉ ነው? እኮ አሁን ከገነት የተወጡበት ዛፉ ምን እንዳይሉ ነው?
ያኔ እና አዳም ሲኖሩ
ከገነት የወጡት ቆይ ጣቢታ ተረጋጊ፣ ስሜታዊ አትሁኚ፣ ስሜታዊ አትሁኚ።
በልተዋል ነበር።
ተረጋግተሽ እኩል አሁን የሐዋርያ ቤተክርስቲያን ልጅ ነሽ። ተረጋግተሽ አይ ተረጋግተሽ አውሪ። በጣም መንፈሳዊ ሰዎች ናቸው። ተረጋጊ። አንቺ ትንሽ emotional እየሆንሽ ነው። እሺ አሁን ወደ ነጥቡ እንሂድና ወደ ነጥቡ እንሂድና
ልጠይቅና አልበሏትም ከዚህ በፊት፣ ደግሞ እንዳይበሉ እኮ ነው የሚለው።
አዎ ከዚህ በፊት አልበሉም። አዎ ዳግም አልበሉም የሚለው ነገር የመጀመሪያ የበሉት ምንድን ነው? መልካምና ክፉ የሚያስታውቀው
ደግሞ እጃቸውን እንዳይዘረጉ ይላል። ስለዚህ ከዚህ በፊት
እኮ መጀመሪያ የዘረጉት ወደ ማን ነው? አዎ የዘረጉት መልካምና ክፉ የሚያስታውቀውን ዛፍ በሉ። ሶስት ዛፍ አይደል ያለው ጣቢታዬ? የመጀመሪያው ብሉ የተባለ
መብላታቸው ምን ማረጋገጫ አለ? ምክንያቱም እንዳትበሉ
እዛ ጋር ደግሞ እንዳይበሉ የተባለው እዛ ጋር በቀጣይነት ያንን በልተው ወደ ሁለተኛው ዛፍ ሲሄዱ ነው።
ገብቶሻል? መልካምና ክፉ የሚያስታውቀውን ዛፍ ከበሉ በኋላ ቀጣይ ምንድን ነው ያደረጉት?
አሁን ማየት እንደ ቅድም ውስጥ እኔ አሁን አሳየኝ ብልክ አሁን ደግሞ ደግሞ ከዛ ዛፍ እንዳይበሉ አሁን ያልከው ማስረጃ
እያሳየሁሽ እኮ ነው። ቀጣይነት ያለውና ሁለተኛውን ይላላ። ሁለተኛውን ይላል። የመጀመሪያውን የትኛውን ነው የበሉት ማለት ነው?
ሁለተኛውን አይልም።
ሁለተኛውን ዳግም ማለት ሁለተኛ ማለት ነው በዕብራይስጥ ዳግም። ለምሳሌ ኦሪት ዘዳግም ማለት ነው ትርጉሙ።
ዳግም ማለት አማርኛ ነው። I think ግዕዝ።
ግዕዝ ነው። ግዕዝ ነው። ሁለተኛ ማለት ነው። ዳግም ማለት ሁለተኛ ማለት ነው። ሁለተኛ ማለት ነው። ዳግም አሁን ለምሳሌ ኦሪት ዘዳግም ማለት የዘጸአት፣ የዘኍልቍና የዘሌዋውያን ድጋሚ ማለት ነው። ድጋሚ ወይም ሁለተኛ ማለት ነው። ስለዚህ ሁለተኛ ማለት የመጀመሪያው የትኛው ነው ካልን መጀመሪያ
ሁለተኛ ማለት እኮ አንደኛ በልቷል። አሁን አንተ ነህ ደረጃ እየሰጠሃቸው ያለው።
እኮ አንደኛ የበላ በነገረው መሰረት ነው። ሴጣን ብትበሉ ብሎ ያላቸው ከነገራቸው አንጻር ነው። ከነገራቸው አንጻር በሉ ይላል። ሲበሉ አይኖቻቸው ተከፈተ። ሶስት ነገር ነው የነገራቸው። አይኖቻችሁ ይከፈታል፣ መልካምና ክፉን ታውቃላችሁ፣ ለዘላለም ትኖራላችሁ አላቸው። አሁን ሶስት ነገር ነው የተነገራቸው። ልክ እየበሉ እያለ መልካምና ክፉን ዛው ልክ ሲበሉ አይኖቻቸው ተከፈተ፣ መልካምና ክፉን አወቁ። ከዛ ደግሞ ሁለተኛ ዳግም ደግሞ ያንን ዛፍ የሕይወትን ዛፍ ሊበሉ ሲሉ አለ። የሕይወትንም ምን ምትል ጥገኛ ምዕላድ አለች አይተሻት ከሆነ። ያ ማለት ቀደም ብሎ የበሉት ዛፍ መልካምና ክፉ የሚያስታውቀውን ዛፍ እንደሆነ ማስረጃ ነው። አንድ ያዥልኝ። አሁን ዋናው ነጥብ ምንድን ነው? እንዳይበሉ ከገነት አስወጣቸው ነው የሚለው እንጂ ስለበሉ አይደለም ያስወጣቸው። አንቺ ያልሽው ትእዛዙን ስለተላለፉ ነው። ትእዛዙንማ ስለተላለፉ ያላቸው ነገር ምንድን ነው? ኦሪት ዘፍጥረት 2:17 ላይ አትብሉ በበላችሁ ቀን ከገነት ትወጣላችሁ አይደለም ያላቸው፣ ትሞታላችሁ ነው ያላቸው እንጂ ከገነት ትወጣላችሁ አላላቸውም። ከገነት የወጡበትን ምክንያት ስጠይቅሽ ትእዛዝ ተላልፎ ነው አልሽ። Bible ላይ ኦሪት ዘፍጥረት 3:23 ላይ እዛ ጥቅስ ላይ አዳምና ሔዋን ከገነት የወጡት አትብሉ የተባሉትን ዛፍ ስለበሉ ወይም ትእዛዝ ስለተላለፉ ነው የሚል ማስረጃ አላቀረብሽም። ምንም ማስረጃ አላቀረብሽም እስካሁን። ይህን ይመስላል።
እሺ፣ አሁን አንተ ተፈጥሯዊ ሲፈጠሩ
ነው መጀመሪያ እንተማመና ይህን እንጨርስ። 3:23 ላይ እንጨርስ። አይዞሽ።
Okay፣ በዚህ sorry፣ በቃ በዚህ ሁኔታ መቀጠል አልችልም። አይዞሽ።
No፣ 3:23 ላይ ያለውን እንጨርስና
ነው ጥያቄ ልጠይቅ የገባሁት እና
3:23 ላይ የት አለ? 3:23 ላይ የአንቺ መጽሐፍ ላይ እኔን ትጠይቅኛለሽ? እኔ እንደው ጭራሹንም ጭራሹኑ
No ወይኔ እኮ አሰብ ጣልቃ ገብተህ እኮ ነው አሁን ነው የመጣ።
No፣ አሁን ስለዚህ 3:22 ላይ አዳምና ሔዋን ከገነት የተባረሩት ዛፉን ስለበሉ ነው እንዳይበሉ ነው?
ጣልቃ እኮ ገብተህ ለጥያቄ ነው የገባሁት። ጥያቄ ስጠይቅ ነበር።
Okay፣ ትጠይቂያለሽ። አሁን ትጠይቂያለሽ። ይሄን ጨርስና ትጠይቂያለሽ። አሁን በቃ አንዴ ጀምረሽዋል ይሄንን 3:22 ችግር የለውም።
አይደለም።
ወደ ቁርአን ትጠይቂያለሽ፣ ችግር የለውም። እሰጥሻለሁ እድሉን። አሁን 3:22 ላይ እና 23 ላይ አዳምና ሔዋን ከገነት የተባረሩት ትእዛዝ ስለተላለፉ ነው ወይስ እንዳይበሉ ነው?
Okay፣ ገነት በምድር ላይ ስላለችው ገነት እያወራ ከሆነ እኔ ከእግዚአብሔር ጋር ስለመለያየታቸው ነው ምልክ literally ስለ ገነት
የወጡት አትብሉ የተባሉትን ዛፍ ስለበሉ ነው ወይስ የሕይወትን ዛፍ እንዳይበሉ ነው የወጡት? እሱ ነው ጥያቄ።
Okay፣ ስለዚህ ሀሳቤን misunderstand አድርገሃል ማለት ነው ከመጀመሪያው። አሁን ከገነት መባረር
ከገነት የተባረሩት ትእዛዙን ስለተላለፉ ነው ብለሻል። እሱን እንደዛ የሚል ማስረጃ የቱ ጋር ነው ያለው ነው ጥያቄው። እሱ
እሺ ላውራ፣ ተረጋግተህ ትሰማኛለህ? ልክ እኔን
አንቺ ነሽ ያልተረጋጋሽው እኮ። ኧረ ምን ያልተረጋጋሽው አንቺ ነሽ። ይኸው እድሉን እሰጥሻለሁ፣ አውሪ።
Okay፣ ስለዚህ እሺ አዳምጠኝ። እሺ እኔ ከመጀመሪያው ነው በተሳሳተ ወይም መሳሳት የሚለው አማርኛ እሺ ይቅርና ሀሳቤን አልተረዳከውም እየተናገርኩ ያለሁትን ስለማያንጽ ነው፣ የማያንጽ ቃል ስለሆነ ነው ያረምኩት ራሴን። እያልኩ ያለሁት ከእግዚአብሔር ጋር መለያየቱን ባለመታዘዙ ነው። ልክ ነህ። Literally ከገነት መውጣትን ከዛች ከተበጀችው ገነት መውጣቱን በትክክል የተቀመጠው ልክ ነው። ደግሞም ገብቶ እንዳይበላም የሚገለባበጥ ኪሩብን አስቀመጠ ይላል። ስለዚህ የመግባት እድልም ነበረው እኮ፣ ግን ጠባቂ አስቀምጧል። ደግሞ ደግሞ እንዳይገባ ማለት ነው። ይሄንን እንስማማለን። ግን እኔ መጀመሪያ ሀሳብ ከገነት መባረርን
ከገነት የወጡት ትእዛዙን ስለተላለፉ ነው ያልሽበትን ማስረጃ ስጪኝ ነበር ያልኩሽ የነበረው። ወደ እኔ ከመጣሽ ችግር የለውም።
Okay፣ ሀሳቤን አገኘከው? አሁን ልነግርህ መጀመሪያ
ለጠየኩሽ ጥያቄ እሷ መጀመሪያ
Sorry፣ ያንን የተናገርኩበትን መንገድ ስላልተረዳኸኝ sorry። በቃ ያኛው ንግግር
ስላልተረዳኝ ሳይሆን አንቺ ያልሽው ይኸው ህዝብ በተሰበሰበበት በነገራችን ላይ ስለሚቀዳና ስለሚዘዋወር ሁሉም ሰው ይታዘበዋል ራሱ ማለት ነው። ምንድነው ያለው? አዳምና ሔዋን ከገነት የተባረሩት ተላልፈው ነው።
ብዙ ጊዜ ትንክን አዳምጠዋለሁ እና ለማሸነፍ ለመሸነፍ ምናምን ሳይሆን እኔም ተሳስተሃል ዳን ነው፣ አንተም ተሳስተሻል ዳኝ ነው አይደለም? እዚህ የምትመጣው
ወደ ነጥቡ ሂጂ፣ ወደ ነጥቡ ነይና personally ታይና ወደ ነጥቡ ሂጂ፣ ወደ ነጥቡ። አዎ፣ አይ ሀሳቡ ምንድን ነው? አዳምና ሔዋን ከገነት የተባረሩት ዛፉን ስለበሉ ነው ስላልሽ እንደዛ የሚል ማስረጃ ስጪኝ ስልሽ የኔ ሀሳብ እኔ የለም አልሽ Bible ላይ። እኔ ደግሞ ከገነት የተባረሩበት ምክንያት ይሄ ነው ብዬ አብራራውልሽ ከገባሽ ማለት ነው።
እሺ፣ አሁንም አዳምጠኝና እኔ ስመጣ
አዳምጣኝ አዳምጠኝ ትያለሽ። ማን ያላዳመጠሽ አለ? ምንድነው ፖለቲካ የምትሰሪው? ማታዳምጪው አንቺ እኮ ነሽ ማታዳምጪው እንጂ የሆነ ግራ ገብቶሻል። የምታወሪው እያልሽ ትደጋግሚያለሽ አስሬ። እንዴ ልክ ጨረስክ ምናምን አትበይ። Back and forth dialogue ነው እያደረግን ያለ ነው። ደቂቃ ተሰጥቶሽ ማውራት ከፈለግሽ ታወሪያለሽ።
እሺ ልቀጥል። እዚህ ያው ከተሳሳትክ ለምን እንደምመጣ ለመማር እና ለመረዳት ወይም የራሴን ደግሞ ምልከታና የራሴን መረዳት
ጠይቂ። ቁርአን ላይ ጠይቂ። በቃ እሺ፣ ቁርአን ላይ ጠይቂ። እሺ ጠይቂ። ቁርአን ላይ ጠይቂ።
በመሀል ገብተህ እኮ ነው ነገሮችን ግራ ያጋባ።
ጠይቂ። በቃ በመሀል ገብተህ አይደለም ነበር ሳዳምጥሽ ነበር።
ተነስቼ እኔ
ሳዳምጥሽ ነበረ።
ከምን
ኡስታዝ አሰላሙ አለይኩም። ቆይ አንዴ ጣቢያ ኡስታዝ አሰላሙ አለይኩም። መጀመሪያም ጥያቄዋ ቁርአን ላይ አልነበረም። እኛ ከጎል ጋር እያወራን እያለ ጣልቃ ነው ገብታ እሷ Bible ን ነበር ልታስረዳን የሞከረችው እንጂ ቁርአን ላይ ጥያቄ አላቀረበችም መጀመሪያ።
ተዋት አልጀበርቲ ትንሽ እንትን ትበል። ምክንያቱም እየተቀዳ ስለሆነ ጥሩ ነው። እንደዚህ አይነት ሰዎች
Okay፣ ለፖለቲካ ከሆነ thank you ማለት እንደዚህ
ጠይቂ። አሁን ጥያቄ ጠይቂ። ቁርአን ላይ ጥያቄ ያለሽ?
አይ የፈለግከውን ማድረግ ትችላለህ። የማምነውን ስለማቅ thank you በጣም ስላስገባችሁ።
እንትን በይ አሁን ጥያቄ ጠይቂ።
ለፖለቲካ አይደለም የምመጣው። Thank you በጣም አመሰግናለሁ።
ጠይቂ። ጥያቄ ሳትጠይቂ እጠይቃለሁ ብለሽ ቁርአን ላይ
አይ ለማስተማር ሳይሆን ለፖለቲካ ነው አንተ የምትወያየው እና እኔ ደግሞ በዛ መንፈስ አይደለም የምመጣው።
አይ እንግዲህ እንደዛ ብለሽ ከተረጎምሽው ምንም ችግር የለም። ፖለቲካ ፖለቲካ የምትይው ከመጀመሪያውኑ ጀምሮ back and forth dialogue ስናደርግ አልፈልግም እሱን አልሽ። Back and forth dialogue ማለት ነው። እሱን አልፈልግም። ደቂቃ ተሰጥቶሽ አውሪ ስትባይ ደግሞ የምታወሪው እያልሽ ትደጋግሚዋለሽ። አዳም ከጀነት የተባረረው ዛፉን ስለበላ ነው ስትይ ዛፍ እንዳይበላ ነው ብዬ አረምኩሽ። የአንቺ ኃጢአት ስለሰራ ነው የተባረረው የሚለው የት አለ ስልሽ የእኔ ሀሳብ ነው መጽሐፍ ቅዱስ ላይ የለም አልሽ። የምታወሪውን ራሱ አታውቂውም ራሱ ማለት ነው። ለማንኛውም ቁርአን ላይ ጥያቄ ካለሽ ጥያቄ ጠይቂ። እኛ ጋር ስለ ሞት ያለውን ነገር ግንዛቤ ማወቅ ከፈለግሽ። የሚቀዳው እኮ ትምህርት ሰው እንዲያገኝበት ነው፣ ለፖለቲካ አይደለም። ቅዷትም ያልኩት ለዛ ነው፣ ሰው ትምህርት እንዲያገኝበት ነው።
እኔ አሁን እዚህ ጋር ያልገባኝ አዳም የተባረረው apple ስለበላ አይደለም ማለት ነው እያላችሁኝ ነው?
አዎ።
እና ምን አድርጎ ነው የተባረረው?
ዛፍ እንዳይበላ።
የትኛው ዛፍ?
ሴጣን በተናገረው መሰረት ያንን ዛፍ ከበላ ጉድ ሊፈላን ነው። ሴጣን የተናገረው ውስጥ ምንም የዋሸው ነገር እንዳይኖር።
So ያችኛዋ ዛፍ ቢበሉ ምን የሆኑ ነበር?
ሴጣን የተናገረው እውነት ይሆን ነበረ። ሴጣን ሶስት ነገር ነው ያቀረላቸው offer። የመጀመሪያው መልካምና ክፉን ታውቃላችሁ ዛፉን ከበላችሁ፣ ሁለተኛ ነገር ደግሞ አይኖቻችሁ ይከፈታል፣ ከዛ ደግሞ አትሞቱም አላቸው። ሶስት ነገር ስለነገራቸው የመጀመሪያው ምን አደረጉ? ሲበሉ አይኖቻቸው ተከፈተ፣ ሴጣን ባለው መሰረት። ከዛ ቀጠለና ደግሞ መልካምና ክፉን አወቀ። አይኖቻቸው ተከፈተ ማለት ከዛ በፊት ዕውሮች ነበሩ፣ ውስጣቸው ታውሮ ነበረ። ጥሩ ነገር ነው የሆነላቸው። ከዛ መልካምና ክፉን አያውቁም ነበረ። አንድ ህፃን ልጅ ታውቂያለሽ? መልካምና ክፉን የማያውቅ ልጅ እሳት እሳት እንዳይነካ እፉ ነው ምናምን ትይዋለሽ አይደል? ህፃን ልጅ ገዋል።
ያ
ለምንድን ነው እፉ ነው ምናምን የምትይው?
እሳት ስለሆነ ነው።
ለምን ትይዋለሽ? ራሱ
ስለማያውቅ ነው ልጁ።
ስለማያውቅ ነው። መልካምና ክፉን ስለማያውቅ፣ መልካምና ክፉን የማያውቀውን ህፃኑን ልጅ እፉ ነው ምናምን እያልሽው ስለማያውቅ እያስጠነቀቅሽው፣ ባትጠነቀቂና ሄዶ እሳቱ ላይ ቢገባና እጁ ቢጠበስ ምንድን ነው የምታደርጊው? ህፃኑን ትቀጨዋለሽ?
አልቀጣውም።
አትቀጪውም። አዳምና ሔዋን መልካምና ክፉን ስለማያውቁ አያውቁም። ዛፉ መልካም ሆኖ ታይቷቸው ዛፉን ስለበሉ ለምንድን ነው የሚባረሩት?
እንዳይበልጡት።
እኮ ምን ያውቃሉ? ምንም አያውቁም። መልካምና ክፉን አያውቁም እኮ፣ ማመዛዘን አይችሉም። መልካምና ክፉን ካላወቁ እነሱ ያንን ዛፍ በልታችኋል ተብለው ከገነት እንዴት ይባረራሉ? Fair ነው? ፍትህ ነው?
Hold on a second፣ ቆይ። አሁን ሰይጣን ሶስት ነገር ነገራቸው አልክ። አይናቸው እንዳይገለጽ፣ ከዛ ስለበሉ የሆነ ነገር ተገለጠ አይናቸው፣ right?
መልካምና ክፉን አወቁ። ከዛ በኋላ ደግሞ አትሞቱም አላላቸው?
አትሞቱም። ስለዚህ
ብትበሉ ሲል ከዛ ሊበሉ እንዳይሞቱ ሊበሉ ሲሉ አስወጣቸው እግዚአብሔር ቶሎ ብሎ።
እንዳይበልጡት ነው power በቃ እሱ ጋር እንዲሆን። Oh my
እኮ እሱን እኮ የምልሽ እኮ። ስለዚህ ከገነት የተባረሩት አትብሉ የተባሉትን ዛፍ ስለበሉ ሳይሆን የህይወትን ዛፍ እንዳይበሉ ነው የተባረሩት። ግልጽ ነው።
አዎ፣ ግን በጣም ታደነጋግረኛለህ አንተ። እንዴ በቃ እንዴ።
ማለት ምን ማለት ነው? ማደነጋገር ማለት የነገርኩሽ እኮ ነው።
እኔ አሁን ይሄንን አላውቀውም ነበር። እንዳይበልጡት እግዚአብሔር አባረራቸው። ስለዚህ እግዚአብሔር በአዳምና በሔዋን ቅናት ተሰማው ማለት ነው እንዳይበልጡት።
ካለ ሰይጣን ትክክል ሊሆን ነው። እባቡ ትክክል ሊሆን ነው። እባቡ ያንን ነገር ዛፍ አትሞቱም አላቸው። አትሞቱም ግዴላችሁም ብሉት አላቸው እና ከበሉት፣ የህይወትን ዛፍ ከበሉት ለዘላለም ይኖሩ ነበረ። ስለዚህ በነገራቸው መሰረት አሀ ሰይጣን ያለው ነገር ትክክል እንዳይሆን ምን ያደረጋቸው? ከገነት አስወጣቸው ማለት ነው። አሁን የኛ ጥያቄ ምንድን ነው? መልካምና ክፉን አያውቁም እነዚህ ሰዎች አዳምና ሔዋን መልካምና ክፉን ያውቃሉ?
Wow።
ያውቃሉ ወይ መልካምና ክፉን?
አያውቁም።
ስለዚህ መልካምና ክፉን እንዲያውቁ ያደረጋቸው ማን ነው?
እባቡ።
ታዲያ እባቡ ባለውለታቸው ነው ማለት ለሰው ልጅ ባለውለታ ነው። መልካምና ክፉ ማወቅ ማለት ማመዛዘን ነው። አዳምና ሔዋን ግን መልካምና ክፉ የማያውቁ ፍጥሮች ከሆኑ ቢያንስ ሰይጣን ባለውለታቸው ሆኖ መልካምና ክፉ እንዲያውቁ አድርጓቸዋል። አንድ የመጀመሪያው። ሁለተኛ ነገር ደግሞ ምንድነው? መልካምና ክፉን የማያውቁ ሰዎች በምን ሂሳብ ነው ከገነት መልካምና ክፉን የማያውቁን ዛፍ በሉ እና ተባረሩ የሚባለው? አንድ ሕፃን ልጅ እንዳልኩሽ ነው፣ መልካምና ክፉን አያውቅም፣ አያመዛዝንም። የማያመዛዝንና መልካምና ክፉን የማያውቀውን ሕፃን ልጅ እፉ ነው ይሄ ነገር እሳት ውስጥ እንዳትገባ ብዬ እያስጠነቀቅኩት እሳቱ ሲገባና እጁን ሲያቃጥለው ምንድን ነው የማደርገው? ሕክምና ነው የምሰጠው ወይስ እሳቱን አቃጥላልና ብዬ ከቤት አባረረዋለሁ?
ሕክምና ነው እንጂ የምትሰጠው።
ከቤት ለምን አላባረርኩትም?
ለምን? ህፃን ልጅህ ነው። ለምን ታባርረዋለህ?
ለምንድን ነው ህፃን ልጅ ያልኩት? ህፃን ልጅ የሆነው መልካምና ክፉን ስለማያውቅ ነው አይደል?
ስለማያውቅ ነው።
ስለዚህ አዳምና ሔዋን መልካምና ክፉን ስለማያውቁ፣ መልካም የትኛው ይሁን ክፉ የትኛው ይሁን ስለማያመዛዝኑ፣ ስለማያውቁ፣ ዛፉን በመብላታቸው መልካምና ክፉ በማወቃቸው እግዚአብሔር ጎበዝ ሊላቸው ነው የሚገባው ወይስ ከሱ ለምን አባረራቸው?
Fair አይደለም ማባረሩ።
ስለዚህ ይህን ይመስላል ማለት ነው። እዛ ላይ ጥያቄ ካለሽ አሁንም እንትን ማለት ትችያለሽ።
I need a break. I need a break. No, thank you.
ጉል ከኡስታዝ ጋር መቀጠል ትችያለሽ። ጥያቄዎች ካሉሽም ለኡስታዝ ማቅረብ ትችያለሽ።
እስልምና ላይ ያለሽን ጥያቄ ኡስታዝ አሁን ማቅረብ ትችያለሽ። አንድ ያ ነው። ሁለተኛ ኡስታዝ የተናገረው ንግግር ነበረ። የመጨረሻውን ዛፍ በጣም ወላሂ መኪና እየነዳሁኝ የምሰራባት ልጅቱ ከጎኔ ተቀምጣ እየሳኩኝ ነበረ። ማለት ያንን ከበላውማ ጉድ ይፈጠራል እያለ ነበረ ኡስታዝ። ሰምተሽው ከሆነ፣ አስተውለሽ ከሆነ ሰምተሽዋል እንደዛ ሲል?
አዎ፣ ግን በቃ እኔ እረፍት ፈልጋለሁ። እንዴ በጣም ግራ የሚያጋባ ነገር ነው አሁን።
በእስልምና ላይ ያለው ልንገርሽና ሉጣ እኔም ያለው ይኸውልሽ በኢስላም አስተምሮት አካላዊ ሞት ተፈጥሯዊ ነው። ራሱ ሱረቱ በቀራ ምዕራፍ 2 ቁጥር 29 ላይ አላህ ለመላእክት ያላቸው እንደዛ ነው። ሰው ከመፈጠሩ በፊት ስለ ሰው እርስ በርስ እንዲተካካ ተደርጎ ነው የተፈጠረው። በምድር ላይ ምትክን አድራጊ ነኝ ያለው። እርስ በርስ የሚተካካ ነገር ነው። ሞትና ህይወት የሚባለው ነገር ተፈጥሯዊ ነው። ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ የትኛ ስራችሁ ያማረ መሆኑን ሊፈትናችሁ ሞትና ህይወትን ፈጠረ ነው የሚለው። ህይወት የሚባለው ነገር የመልካም ስራ ሽልማት እንዳልሆነ ሁሉ ሞት የሚባለውም ደግሞ የመጥፎ ስራ ቅጣት አይደለም። በእኛ በኢስላም ሞት ማለት አካላዊ ነው። አካላዊ ሞት ተፈጥሯዊ ነው። በተፈጥሯችን የመጣ ነገር ነው። ታስታውሽ እንደሆነ እኛ ጋር አደምና ሀዋ ጋር ኢብሊስ ወይም ደግሞ ሸይጣን መጥቶ ሲፈትናቸው ምንድን ነው ያለው? ዛፉን ብትበሉ እንደ መላይካዎች ዘውታሪዎች ትሆናላችሁ አላቸው። መላይካዎች ዘውታሪዎች ናቸው፣ እንደ መላይካ ትሆናላቸው ሲላቸው እነሱ በተፈጥሯቸው አካላዊ ሞት እንደሚሞቱ ያውቁ ነበረ። በተፈጥሮ እንዳለ ለዘላለም መኖር ጓጉቶ ነው ያንን ዛፍ የበሉት። በመዘውተሪያ ዛፍ ነው። ይህን ዛፍ ብትበሉ ያዘወትራቸዋል። ከዛ ደግሞ ምን ያደርጋቸው? የማይጠፋ ንግስና ይሰጣቸዋል አለ። አደምና ሀዋ ንጉሶች ናቸው፣ ነገስታት ናቸው በእንስሳት ላይ። በእንስሳትን እየገዙ ለዘላለም መኖር ስለሚፈልጉ የማይጠፋ ንግስና ያለው ይህን ዛፍ ብትበሉ ሲላቸው ጓጉ። ከዛ ከመጓጓታቸው የተነሳ በሉ። ሲበሉ ግን የተባለው ውሸት ነው፣ ዋሻቸው። ለምን ለዘላለም ትኖራላችሁ እንደ መላእክት አላቸው። ለዘላለም አልኖሩም። ዛፉ የመዘውተሪያ ዛፍ ነው አላቸው። የመዘውተሪያ ዛፍ አይደለም። እንደና ደግሞ የማይጠፋ ንግስና ታገኛላችሁ አላቸው። የማይጠፋ ንግስና አላገኙ። ስለዚህ አደምና ሀዋ ከመነሻውኑ ዛፉን አትብሉ፣ ብትበሉ ምን ትሆናላችሁ ነው የሚለው። ጻፉ ከስር፣ ብትበሉ ምን ትሆናላችሁ ነው ያላቸው አላህ ሲነግራቸው። አንድ ነገር የሚናገረው ነገር አለ።
ትሞታላችሁ።
ዛፉን አትብሉ አይደለም፣ እንደዛ አይደለም ያለው። በቁርአን ነው የምነግርሽ። ሱረቱ በቀራ ምዕራፍ 2 ቁጥር 36 ላይ ምንድን ነው የሚለው? ጻፉ ያጀማ። ብትበሉ ምን ትሆናላችሁ ነው የሚለው። ከበደለኞቹ ትሆናላችሁ ነው የሚለው። በደለኞቹ ትሆናላችሁ ነው ያላቸው እንጂ ብትበሉ ሞትን ትሞታላችሁ የሚል ነገር የኛ ትምህርት የለም። ከበደለኞቹ ትሆናላችሁ። ከዛ በኋላ አደምና ሀዋ ምንድን ነው ያደረጉት? ንስሐ ገቡ። ወዲያው ምን ብለው ንስሐ ገቡ? ባትምረን ከበደለኞች እንሆናለን፣ እባክህ ይቅር በለን ብለው ንስሐ ገቡ። ከዛ ከበደለኞች እንሆናለን ከከሳሪዎቹ እንሆናለን ብለው ንስሐ ገቡ። ንስሐቸውን ተቀበላቸው ማለት ነው። አዳም በላም አልበላም ከገነት መውጣቱ አይቀርም። በእኛ በአስተምህሮታችን ገነት የሚባለው ለጊዜው ነው ያስገባው። አንቺ ቤት ተከራይተሽ ታውቂያለሽ?
አዎ።
ቤት የምትከራዪው ለጊዜያዊ ብለሽ ተከራየሽ፣ መውጣትሽ አይቀርም አንድ ቀን። ወይ ከሰውየው ጋር ተጣልተሽ ትወጫለሽ፣ ወይ ደግሞ በቃ ወርሽ ደርሶ ወይ ደግሞ ሌላ ቤት አግኝተሽ ልትወጪ ትችያለሽ። አደምና ሀዋ ከመነሻውኑ ጀነት የተቀመጡት ለፈተና ነው። በሉም አልበሉም መሞታቸውም አይቀርም፣ መውጣታቸውም አይቀርም። ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ እንደዛ ነው የሚናገረው። አላህ ለመላእክት ያላቸው ነገር እሱ ነው። አደም ከመፈጠሩ ከ40 ዓመት በፊት ለመላእክት አላህ የነገራቸው እንደዛ ብሎ ነው ራሱ ማለት ነው። መተካካት አለ፣ መሞት አለ ብሎ ነገራቸው። በአንድ ወቅት አደምና ሙሳ ተገናኙና ሙሳ አደምን እንትን እንደዛ አለው፣ አንተ እኮ ነህ ከጀነት ያስወጣን፣ አንተ ነህ ያስባረርከን ምናምን አለው። አንደኛ በቦታ የለም፣ ሁለተኛ ነገር አለው እና ምንድን ነው እኔ እንደዛ አይደለም አለው። እኔ አለው አላህ ከመፈጠሬ ከ40 ዓመት በፊት በወሰነው ነገር ለምን ትወቅሰኛለህ አለው። ከጀነት መውጣት የሚባለው ነገር አላህ አስቀድሞም ራሱ የወሰነው ውሳኔ ነው። ምን ብሎ በምድር ላይ መተካካት እንዲኖር ተደርጎ ነው እንትን ያለው። ስለዚህ ከመነሻውኑ አደም ኖረም በላም አልበላም ከጀነት መውጣቱ አይቀርም። ጀነት የፈተና ቦታ ብቻ ነው በእኛ ትምህርት ማለት ነው። ስለዚህ አካላዊ ሞት የሚባለው ነገር በተፈጥሮ ላይ ያለ ነገር ነው። እነ እንስሳት እንደሚሞቱት እጽዋትም ይሞታሉ። አሁን ቀጥታ የምጠይቂው ከአዳም በፊት ሞት ነበረ ወይ ብለሽ ጠይቃቸው፣ የለም ይሉሻል ክርስቲያኖች። ሞት የሚባለው ነገር ከአደምና ከሀዋ በፊት ካልነበረ እንስሳትና እጽዋት ለምንድን ነው የሚሞቱት ብለሽ ጠይቂያቸው። አይ እንስሳትና እጽዋት በተፈጥሯቸው ነው የሚሞቱት ይሉሻል። በተፈጥሯቸው ከሆነ የሚሞቱት ሞት ነበረ ማለት ነው። የሚያሞተው ማን ነው? ሞትን ያመጣው ማን ነው ታዲያ? እንደዛ ስንል ፈጣሪ ነው ያመጣው። ሞትን የሚባለው ነገር በእንስሳትም በእጽዋትም ያመጣው ፈጣሪ ነው። ግልጽ ነው። አሁን ትምህርታችን የኢስላም።
አዎ፣ ግን የእናንተ አደም ከአፈር ነው የተፈጠረው?
አዎ፣ ከአፈር ነው የተፈጠረው። ከአፈር ነው ራሱ። ሱረቱ በቀራ ማነው ሱረቱ ጣሃ ምዕራፍ 20 ቁጥር 55 ላይ ታገኝቸዋለች። ከእርሷ ከምድር ፈጠርናችሁ ወደ እርሷ እንመልሳቸዋለን ይላል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 59 ላይ አደምን ከአፈር ፈጠረው ይላል። አደምን። ሱረቱ ሀጅ ምዕራፍ 22 ቁጥር 5 ላይ እናንተ ሰዎች ሆይ ከወንድና እናንተ ሰዎች ሆይ ከአፈር ፈጠርናችሁ ይላል። ብዙ ማስረጃዎች አሉ።
Thank you.
ስለዚህ ይህ ነው ትምህርታችን። ቪዲዮ ለቅቅ ያለው ያጀማ ሁላችሁም ግቡና copy link ምናምን አድርጉ፣ የሚደረገውን ነገር አድርጉ፣ share አድርጉ፣ share አድርጉ። ስላሴ ማለት በአንድ አምላክና በብዙ አማልክት መካከል የተፈጠረ መሀል ላይ ያንን ውጥረት ለማርገብ ተብሎ የተፈጠረ ነው ይላል። ማን ነው የሚለው? የፕሮቴስታንት መምህር ተገን ሙሉጌታ የሚባል። በጣም ነው የገረመኝ። ራሱ ሄዶ ሄዶ ምንድን ነው አለ፣ ሄዶ ሄዶ የክርስቶስ ትምህርት ከአይሁዳያኖች ሄዶ ልክ አሕዛብ ጋር ሲደርስ አለ፣ አሕዛብ ጋር ሲደርስ አለ፣ ግሪክና ሮማ ጋር ሲደርስ እነሱ ብዙ አማልክት ለማምለክ ይፈልጉ ነበርና ከዛ አንድ አምላክ የሚለው ትምህርት ላይ ተጨማሪ ሁለት አማልክት አድርገው ወልድና መንፈስ ቅዱስ የሚባለውን ነገር እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚባል ነገር አድርገው ያንን ውጥረት ለማርገብ አንድ የሚለው ነገር ስለማይጥማቸው አሕዛቦቹ እነሱን ለማስማማት ተብሎ ነው ስላሴ የተፈጠረው እያለ ነው ያለው። ማን ነው የሚለው ይህንን? የፕሮቴስታንት መምህር ተገኝ ሙሉጌታ የሚባለው። ቪዲዮን ግቡና አዳምጡት። ጉድ ነው የምታዩት ማለት ነው። ከራሳቸው አንደበት ስትሰሙት እንደዚህ ጥሩ ነው። ከራሳቸው አንደበት እንደዚህ ስትሰሙት፣ ከሌላ ከኛ አንደበት ሲሰማ ነው ትክክል የማይሆነው። ከእነሱ ግን ሲሰማ ትክክል ነው ብሎ ስለሚያስቡ ግቡና ቪዲዮውን copy link አድርጉት፣ ለሁሉም አሰራጩ። መልካም ጊዜ፣ መልካም ቀን።